የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው።
የምርመራ ውጤት በትናንትናው ዕለት በተለያዩ የ social ሚዲያዎች መሰራጨቱ ታወቀ። እሱንን የማስቃኛችሁና የማስደምጣችሁ ይሆናል። በተጨማሪም ደግሞ መንግስት በጣም እጅግ ልብ የሚሰብር ውሳኔም ወስኗል ማለት ነው። የተናገሩት ንግግር አለ። እሱን የማስደምጣችሁ ይሆናል። አንዳንድ social media influencer ኦችም ስለ ሄቨን ጉዳይ ምን አሉ? እሱን የማስደምጣችሁ ይሆናል ማለት ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። ወደ ቪዲዮ እናልፋለን።
ስድስት ነን። የአክስቶቼ ልጆች አምስት፣ እኔን ጨምሮ ስድስት ሰው ነው የተደፈርነው ማለት ነው። 15 ዓመት ታስሮ ነው የተፈታው። የእውነት ሳየው አሁን ላይ አግብቶ ወልዶ ሳየው፣ ከአክስቴ ጋር በልጅ ሆኖ ተዋልደው ምናምን ሳየው በጣም ነው የሚያመኝ። ሀገር መግባት ያስጠላኛል።
የእህቶቻችን እንባ በዚህ መልኩ እያለቀሱ ይገኛሉ። ይህ ነገር ሁሉም ቤት መድረሱ አይቀርም በዚሁ ከቀጠለ። ፍትህ የታለ? ፍትህ የታለ? በአንድ ቀን ጀንበር ስድስት ሴቶች የተደፈሩበት ቀንና ውሎ፣ የ3 ዓመት ህፃንና የ14 እንዲሁም ሌሎቹ። ፍትህ የታለ? ለ15 ዓመት ብቻ ታስሮ የወጣው ስድስት ሴቶችን በአንድ ቀን ሌሊትና በአንድ ቀን ውሎ የፈጸመው ሰውዬ ታዲያ ይሄ ፍትህ ነው ወይ? አሁን ላይ መኖሪያዋን በውጭ ሀገር ነው የምትኖረው። ነገር ግን ሀገሯ አስጠልቷት ወደ ሀገር መመለስም በጣም በጣም ከብዷታል። ታዲያ ይህ ፍትህ ነው? ደፋሪውም ከቤተሰቦቿ ጋር ኑሮውን መስርቶ እየኖረ ይገኛል። ነገር ግን በእሷ ላይ ያደረው ጠባሳ በጣም ከባድ ነው። ወገኖቼ ይሄ ነገር አንድ መባል አለበት።
ሂዱ ነው የሚሉት። ወይዘሮ መቅደስ የሚባል ድርጅት አለ፣ መገናኛ ማለት ነው። ትምህርት ቤት ሲሄድ ወንድ ልጅ ሲያስተምረኝ አማርኛ አስተማሪያችን ወንድ አስተማሪ ሲገባ ሰውነቴ በጣም ነበር የሚንቀጠቀጠው። ከዛ ድርጅቱ የጣሊያን ድርጅት ነበር፣ አሁንም still አለ። ወንዶች ተደፍረው ጥፍራቸው በልተው ጥፍር ያሌላቸው ወንዶች አሉ። በጣም ብዙ ጓደኞች አሉ። እዛ ካምፕ ውስጥ እንትን ይሰጥሃል፣ የምክር አገልግሎት፣ counseling፣ ሶደሬ የተለያየ ቦታ ይወስዱሃል። ያንን ነገር ያንን feeling እንድትረሳው። ግን ብዙ ያልወጡ ህዝብ ህፃናቶች አሉ። በአባት፣ በወንድም፣ በጎረቤት፣ በአጎት የተደፈረ፣ ቤታቸው መጫወት እያማራቸው እዛ ድርጅት ውስጥ ታፍነን ማለት ነው ለብዙ አመታት። የእውነት ነው የእውነት።
ሴቶች እኮ አሁን በወንድ የተደፈሩት፣ የኛ ወታደሮች ግን በሳንጃ ተደፍረዋል። ስለነሱ የሚያነሳ ሰው የለም።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል።
ይቺ በዚህ በኩል የምትመለከቷት ህንዳዊት ዶክተር ስትሆን ዶክተር ሞሚታ ትባላለች። ተደፍራና ተገላ በመገኘቷ ምክንያት በአሁኑ ሰዓት ከ1 ሚሊዮን በላይ የሚሆኑ የህንድ ዶክተሮች የስራ ማቆም አድማ አድርገው justice እያሉ መንግስትን እያስጨነቁት ይገኛሉ። ፍትህ እንዲገኝም ለዚች ልጅ ድምፅ እየሆኑ ይገኛሉ። ከዚህ ባለፈም በአሜሪካ ሀገር ኒውዮርክ የሚገኙ ህንዳውያንም እንደዚሁም አደባባይ ላይ በመውጣት ፍትህ ለዶክተር ሞሚታ እያሉ ይገኛሉ። በእኛ ሀገርም ታዲያ ህፃን ሄቨንን ጨምሮ በርካታ ህፃናት እንደዚሁም ደግሞ ሴቶች ላይ ተደጋጋሚ የተባሉ ጥቃቶች እየተፈጸሙ ይገኛሉ።
የድንግል ማርያም ልጅ ታምሩን ሲሰራ ልጅ የመላክ አይደለች። እንግዲህ ይህ ጫማ ነው፣ ለታሪክ ነው ያስቀመጠ። በተፈጥሮ እንደዚህ ከሆነ እግራችን ይዘናል። እንደዚህ ከሆነ አይ ዝም ብለህ አዎ፣ አንድ እግር ጫማ እግሯ ጋር የተገኘው እንደዚህ ሆኖ ነው።
ከሬሳው ጋር ነው የተገኘ። ይሄ አንድ እግሩ እንደዚህ ነው ማለት ነው። አንደኛው እንደዚህ ሆኖ የት ነው የተገኘ? ከነሱ ቤት ከቤት ውስጥ።
ህፃን ሄቨን እናት የህፃኗን አስክሬን ፎቶ ልካልናለች። ምክንያቱም ደግሞ የደፋሪው ወገኖች መጥተው አልተደፈረችም እያሉ ይገኛሉ። እሷን በላከችልን ፎቶ ላይ እንደተመለከትነው ከሆነ የብልቷና የፊንጢጣዋ ጫፍ ላይ እጅግ እጅግ የሚያሳዝን ነገር ነው የተመለከትነው። ያንን ፎቶ እዚህ ጋር ማጋራት አይደለም ለማጋራት ማሰብ ራሱ ራስን ያማል። ምን እንደማደርግ አላውቅም። ምክንያቱም እናትየዋ ያልተደፈረችም ለሚሉት ምላሽ ይሆን ዘንድ ይሄንን ህዝብ ይልኝ። ምክንያቱም አልተደፈረችም እንደ የሚል ጥያቄ በህዝቡ ዘንድ እየመጣ ይገኛል።